በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ዝክረ ቅዱሳን ጥር 28። እንኳን ለጌታችን አማኑኤል ክርስቶስ ዓመታዊ ተአምር በዓል በሰላም አደረሳችሁ አደረሰን። ተአምራተ እግዚእ። ተአምር የሚለው ቃል በቁሙ ምልክት ብሎ መተርጎም ይቻላል። መሰረታዊ መልእክቱ ግን ነጮች በልሳናቸው miracle የሚሉት አይነት ነው። ከተፈጥሮ ሕግ ውጪ ወይንም በላይ ከፍጡራን ችሎታ የላቀ ነገር ሲሰራ ወይንም ሲፈጸም ተአምር ይባላል። ተአምር የእግዚአብሔር የባህሪ ገንዘቡ ነው። እርሱ ዓለምን ከመፍጠሩ ጀምሮ እያንዳንዷ ተግባሩ ለእኛ ተአምራት ናቸው። ስለዚህ ነው ኤልሻዳይ ካህሌ ሁሉ ሁሉን ቻይ እያልን የምንጠራው። እግዚአብሔር ፍጡራኑን ይወዳልና እሱ ለወደዳቸውና ደስ ላሰኙት ተአምር ማድረግን ሰጥቷቸዋል። በብሉይ ኪዳን እነ ሙሴ ባህር ሲከፍሉ፣ መና ሲያዘንቡ፣ ውሃ ሲያፈልቁ ኦሪትን ተመለከት። እነ ኤልያስ ሰማይን ሲለጉሙ፣ እሳትን ሲያዘንቡ፣ ሙታንን ሲያስነሱ አንደኛ ነገሥት ላይ እንደነበረ ይታወቃል። እንዲያውም በሙሉ መጽሐፍ ቅዱስ የተአምር መጽሐፍ ነው ብሎ ለመናገር ያስደፍራል። በሐዲስ ኪዳንም መድኃኒታችን ብዙ ተአምራትን ሰርቶ ለሐዋርያትም የተአምራትን ጸጋ ሰጥቷቸዋል። ማቴዎስ ወንጌል ምዕራፍ 10 ከተራ ቁጥር 8፣ ምዕራፍ 17 ከተራ ቁጥር 20፣ ማርቆስ ወንጌል ምዕራፍ 16 ከተራ ቁጥር 17፣ ሉቃስ ወንጌል ምዕራፍ 10 ከተራ ቁጥር 17፣ ዮሐንስ ወንጌል ምዕራፍ 14 ከተራ ቁጥር 12። እነሱም በተሰጣቸው ስልጣን ብዙ ተአምራትን ሰርተዋል። የሐዋርያት ሥራ ምዕራፍ 3 ከተራ ቁጥር 6፣ ምዕራፍ 5 ከተራ ቁጥር 1፣ ምዕራፍ 5 ከተራ ቁጥር 12፣ ምዕራፍ 8 ከተራ ቁጥር 6፣ ምዕራፍ 9 ከተራ ቁጥር 33 እስከ ተራ ቁጥር 43፣ ምዕራፍ 14 ከተራ ቁጥር 8፣ ምዕራፍ 19 ከተራ ቁጥር 11። ተአምራተ እግዚእ። ጌታችን በመዋዕለ ስብከቱ ብዙ ተአምራትን ሰርቷል። እያንዳንዱ ግን ቢጻፍ ዓለም ለራሱ ባልበቃች ነበር። ከነዚህ መካከል አምላካችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በዚህ ዕለት በሰባት እንጀራና በጥቂት ዓሣ ሴቶችና ሕፃናትን ሳይጨምር 4000 ሰዎችን በቸርነቱ አበርክቶ አጥግቧል። ደቀ መዛሙርቱ 7 ቅርጫት ማዕድ አንስተዋል። ጌታችን በካህሊነቱ የተራቡትን ሲያጠግብ እንዲሁ አይደለም። በጊዜ የነበሩ አይሁድ ጠማሞች ነበሩና እነርሱስ ምላሽ በሚያሳጣ መንገድ ነበር እንጂ አይሁድ ላለማመን ብዙ ጥረት ነበራቸውና። በዚህ ዕለት እንጀራን አበርክቶ ሲያበላቸው አንደኛ ጊዜው አመሻሽ ላይ ነበር። ምክንያቱም ጠዋት ላይ ቢሆን ከቤታችን የበላነው ሳይጎድል ብለው ከማመን ይርቁ ነበርና። ሁለተኛ ከውሃ ዳር አድርጎታል። መታጠቢያ ብናጣ በደንብ ሳንበላ ቀረን እንዳይሉ። ሶስተኛ ሳር የበዛበት ቦታ ላይ አድርጎታል። ምክንያቱም መቀመጫ ብናጣ በደንብ ሳንበላ ቀረን እንዳይሉ። አራተኛ ከከተማ ርቆ በምድረ በዳ ላይ አድርጎታል። ያማ ባይሆን ፈጣን ፈጣን ደቀ መዛሙርቱ ተሯሩጠው እየገዙ አቀረቡለት ባሉ ነበርና። ለመድኃኒታችን ክርስቶስ አምልኮና ምስጋና ይሁን፣ አሜን። አማኑኤል አምላካችን ጣዕመ ፍቅሩን ያሳድርብን፣ አሜን። ጥር 28 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ አንደኛ ቅዱስ ቀለሜንጦስ ሰማዕት፣ ስለ ሃይማኖቱ 7 ጊዜ ሞቶ የተነሳ 7 አክሊል የወረደለት። ሁለተኛ ቅዱስ አውካህ መነኮስ። ሶስተኛ 800 ሰማዕታት የቅዱስ አውካህ ማህበር። አራተኛ ቅዱስ ዮሴፍ ይሁዳዊ የእመቤታችን ወዳጅ። አምስተኛ ቅድስት ሳቤላ። ወርሃዊ በዓል፦ አንደኛ አባቶቻችን አብርሃም፣ ይስሐቅና ያዕቆብ። ሁለተኛ ቅዱስ ቴዎድሮስ ሮማዊ። ሶስተኛ ቅዱስ አድራኒቆስና አትናሲያ። አራተኛ ቅድስት አመተ ክርስቶስ። ጌታችን ኢየሱስ ደቀ መዛሙርቱን ጠርቶ ሕዝቡን ከኔ ጋር እስካሁን 3 ቀን ውለዋልና የሚበሉት ስለሌላቸው እንዘንላቸው፣ በመንገድም እንዳይዝሉ ጦማቸውንም ልናሰናብታቸው አልወድም አላቸው። ደቀ መዛሙርቱም ይህን ያህል ሕዝብ የሚያጠግብ ይህን ያህል እንጀራ በምድረ በዳ ከወዴት እናገኛለን አሉት። ጌታችን ኢየሱስም ስንት እንጀራ አላችሁ አላቸው። እነርሱም ሰባት ጥቂት ትንሽ ዓሣም አለ አሉት። ሕዝቡም በምድር ላይ እንዲቀመጡ አዘዘ። ሰባቱን እንጀራ ዓሣውንም ይዞ አመሰገነ፣ ቆርሶም ለደቀ መዛሙርቱ ሰጠ። ደቀ መዛሙርቱም ለሕዝቡ ሁሉም በሉና ጠገቡ። የተረፈውን ቁርስራሽ 7 ቅርጫት ሙሉ አነሱ። የበሉትም ከሴቶችና ከልጆች በቀር 4000 ወንዶች ነበሩ። ማቴዎስ ወንጌል ምዕራፍ 15 ከተራ ቁጥር 32። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር።
ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በኅሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ አሜን።